ቀደም ያለው የአዲስ አበባ ሶስት ማዕዘን 4 ኪሎ ቤተ መንግስት አንደኛው ጫፍ ላይ ተነስቶ አራዳ ደርሶ ለገሃርን ነክቶ የሚገጥም ነበር። ይህም የከተማዋ እምብርት ተብሎ ይጠራል። ከጊዜ ማለፍ፣ ከከተማ ፕላን ለውጥና ከአደረጃጀት ጋር በተያያዘ የአዲስ አበባ እምብርት የሚባለው ስፍራ አራት ቦታዎችን እንዲነካ ተደርጓል።
በስተ ሰሜን ማዘጋጃን ይይዛል። በስተ ምስራቅ መስቀል አደባባይ እስጢፋኖስ ጋር ይዋሰናል። በምዕራብ ደግሞ ሜክሲኮ ጋር ይዘጋል። በደቡብ ደግሞ ለገሃር ከገነት ጋር ይዘጋል። ይሄ ነው ዋና ማዕከል የምንለው፣ የከተማ እምብርት የምንለው።
ዓለም ላይ ያሉ ውብና ትልልቅ ከተሞች ልምድ እንደሚያሳየው ለአገልግሎት በሚያመች መንገድ ከተማን በቀጠና መከፋፈል ያለ ነው። አንዳንዶቹ ላይ የከተማው እምብርት ብቻውን የሚገኝ ሲሆን፣ አንዳንዶቹ ላይ ደግሞ የከተማው ዋና ከሀገሪቱም ከከተማውም ግዙፍ የንግድ ቀጠና ጋር የተጣመረ ይሆናል። ባንኮችና ኢንሹራንሶችም ዋና መስሪያ ቤታቸውን እንዲህ ባለ ስፍራ ላይ ይገነባሉ። አዲስ አበባ እንደዚያ ያለች ናት። የከተማዋ እምብርት በሆነው ስፍራ የሀገሪቱን ብሔራዊ ባንክ አጎራብታና በቅርብ ርቀት አወዳጅታ ከብሔራዊ አካባቢ እስከ ለገሃር ድረስ የንግድ ቀጠናዋን ዘርግታለች።
ዋና ባህሪያቸው፣ መለያቸው እነዚህ የንግድ ቀጠናዎች እንግዲህ ከተማ ውስጥ ያሉ ረዣዥም ህንፃዎች የሚገኙባቸው ነው። እነዚህኛዎቹ ቅድም እንደጠቀስኩት የከተማው ታሪካዊ ሰፈር የሚገኝበት ነው። ከፍተኛ ጥግግትና የንግድ እንቅስቃሴ ያለበት ማዕከል ነው እና የኢኮኖሚው ዋና የሚዘዋወርበት ማዕከል ነው ማለት ነው። እና የከተማችን ገጽታ እንግዲህ ይሄ ዋና የንግድ ማዕከል፣ የንግድ ቀጠና የምንለው እንግዲህ እንደሚታየው ብቅ ብቅ እያለ ነው፣ ቅርጽ እየያዘ ነው ማለት ነው።
የንግድ ቀጠና በባህሪው ከየትኛውም የከተማ አቅጣጫ ለሚመጣ ተገልጋይ ለትራንስፖርት የተመቼ፣ ከፍተኛ የሰው እንቅስቃሴ የሚኖረው፣ የሀገሪቱ ከፍተኛ ሀብት የሚዘዋወርበት፣ ደግሞም ደህንነቱ በእጅጉ የተረጋገጠ ነው። የሚሰሩት ህንፃዎችም ከፍተኛ ቁመት ያላቸው፣ በቴክኖሎጂ የተደገፉ መሆኑ የከተማ ገጽን የመቀየር አቅማቸው ከፍተኛ ነው። የሌሎች ሀገራት ተሞክሮም የሚያሳየው ይህንኑ ነው።
ለምሳሌ ኒውዮርክን ልንወስድ እንችላለን። ማንሃተን የሚባለው ልዩ መለያቸው ነው። እሱ ጋር ያለው ዳርቻ ምስል ፈረንሳይ ጋር ስንሄድ አለው፣ ለንደን ጋር የራሱ district አለው። አፍሪካም ውስጥ የተለያዩ ከተሞች ላይ እና የከተማው ልዩ መለያ ነው።
የኪነ ህንፃ ባለሙያዎች የህንፃ ንድፍ ስራን በሚመለከት የህንፃ ንድፍ የነዳፊው ወይንም የአርክቴክቱና የባለቤቱ ውጤት ነው ይላሉ። የህንፃ ዲዛይናቸው ከተግባራቸው ጋር የሚመሳሰል ወይንም በውስጣቸው እንደሚሰጡት አገልግሎት ሊሆን ይችላል የሚሰራው። መነሻችን የሆነው የአዲስ አበባ የንግድ ቀጠና ህንፃዎችም ለባለሙያው አይደለም አልፎ ሂያጅ እንኳን ሊረዳው የሚችለው የንድፍ ትርጉም አላቸው። በጥቅል ግን የኪነ ህንፃ ንድፍ ግንዛቤያችን ያደገ ባለመሆኑ ስራው ላይ እንቅፋቶች ይታያሉ።
በአብዛኛው የ client ኦች ፍላጎት ወይም የድርጅቶች ወይም ባለቤቶች ፍላጎቶቻቸውን ነው። ምክንያቱም ይሄ professional ethics ኡም ገና ስላልገባን፣ ገና ሙያዊ ትንተናን በደንብ በትክክል መስጠት ስላልጀመርን፣ so እነዚህ ነገሮች ተዋህደው ሲመጡ ያው የ design concept በደንብ ተጠብቆ ይሰራል ብዬ አስባለሁኝ። አሁን ባለው ነባራዊ ሁኔታ ግን even አንድ ካሬ እንኳን እንድትቀነስበት የማይፈልግ client ነው የሚመጣው። So እነዛን ካሬዋን ብትቀንሽለት አንቺ ለ concept ብለሽ ሊጣላሽ ሁላ ይችላል። So ምንድነው ያሉትን እንትኖች ይሄ professional ethics ኡ ተከብሮ የ design concept በትክክል ገብቶን የምንሰራ ሲሆን ያንን ነገር ማድረግ እንችላለን ብዬ አስባለሁ።
ለባለሙያዎች የሚታየው ችግር እንዳለ ሆኖ ግን የአዲስ አበባ የፋይናንስ ቀጠና የከተማዋን ገጽ በመቀየር ረገድ ከፍተኛ ሚና ተጫውቷል። መልካም አስተዋጽኦ የውበት የአገልግሎት ብቻ ሳይሆን ለዘርፉ ባለሙያዎችም ልምድ የሚያጋራ ነው።
እንደምናየው ከተማ ውስጥ በጣም ረጃጅም ህንፃዎች ናቸው እየተገነቡ ያሉት። እነዚህ በ international በሆኑ አማካሪዎች ነው የተሰሩትና ከዛ ትልቅ ልምድ ማግኘት ይቻላል። በተጨማሪም ደግሞ ለአርክቴክቶች ብቻ ሳይሆን እንደ አገሪቷም የአገሪቷን image የሚቀይር ነው። የከተማዋን image ሊቀይር የሚችል ነው። ከዛ የኛ አርክቴክቶች፣ የኛ ባለሙያዎች አርክቴክቶች ብቻ አይደሉም፣ መሐንዲሶች፣ ሌሎችም ሙያተኞች ከፍተኛ የሆነ የቴክኖሎጂ ልምድና የእውቀት gain ያደርጋሉ ማለት ነው።
እነዚህ ህንፃዎች የሀገሪቱን የንግድ እንቅስቃሴ ስራ ማቀላጠፋቸው ብቻ ሳይሆን ለኪነ ህንፃ ዘርፉም ደረጃ ማስቀመጥ የሚችሉ ናቸው። ሌሎች ተቋማትም ሆኑ ቁመታም ህንፃዎችን መስራት የሚፈልጉ ግለሰቦች እነዚህን ህንፃዎች መለኪያ እንዲያደርጉ ያበረታታል።
ከታች ከለቡ ስትመጪ ራሱ ብቅ ብሎ ይታያል። ከከፍታ ከአየር ካርታም ስናየው በደንብ ይታያል እና የከተማዋን ምስል ወይም ከተማዋን brand ከማድረግ አንጻር ከፍተኛ ፋይዳ አለው። ይህ ዋና ማዕከል ምስል ይተዋል። አዲስ አበባ ስትይ አዲስ አበባ ምንድነች የሚለውን ምስል የመተው ከፍተኛ የሰው ልጅ የነዋሪዎችም የቱሪስቶችም አእምሮ ላይ የመቅረት ባህሪ ያላቸው። ይሄ ደግሞ ምንድነው ማንነቷን ይገነባል ማለት ነው። አዲስ አበባ ሲባል ማንም ከተማ አሁን ለምሳሌ ፓሪስ ስንል የሚመጣልሽ ምስል አለ አይደለ? ለንደን ስንል የሚመጣልሽ ምስል አለ።
ከተሞችም ራሳቸውን በቱሪዝምም በተለያዩ ነገሮች እንዲያስተዋውቁ ያግዛል ማለት ነው።
አይነት ባለው ግልጋሎት በተለያዩ አካባቢዎች ፕሮጀክቶችን የጀመረችው አዲስ አበባ የኪነ ህንፃና ከተማ ማዕከልን መስርታ ለህዝብ ክፍት ስታደርግ በህብረተሰቡ ዘንድ የፕሮጀክቶችን ይዘት ለማብራራት ተጨማሪ አስተያየቶችንም ለመቀበል በማሰብ ነው። እንደ ንግድ ቀጠናው ያሉ ህንፃዎች ደግሞ ስራውን የሚደግፉ፣ ተጨማሪ ውበትን ለከተማዋ፣ የተደራጀ አገልግሎትን በቅልጥፍና ለሀገር የሚሰጡ ናቸው። በአዲስ አበባ ዋና ስፍራ ላይ የከተሙት የንግድ ተቋማት ዋና መስሪያ ቤቶች።